بسم الله الرحمن الرحيم. طاسيم تلك آيات الكتاب المبين نتلو عليك من نبأ موسى وفرعون بالحق لقوم يؤمنون። ጣሲሚም ይህቺ ገላጭ ከሆነው መጽሐፍ አንቀጾች ናት። ከሙሳና ከፈርዖን ዜና እውነተኞች ስንሆን ለሚያምኑ ህዝቦች ባንተ ላይ እናነባለን። ውድ ተመልካቾቻችን እንኳን ለተከበረው ለተላቀውና ለተወደደው የቁርአን ወር በሰላም አደረሳችሁ አደረሰን። አልሐምዱሊላሂ ረቢል ዓለሚን። በዚህ ረመዳን ከቁርአን ላይ ሱረቱል ቀሰስን መርጠን ሱረቱል ቀሰስ ላይ ያሉ ትምህርቶችን ለየት ለየት ያሉ አስተምህሮችና reflection ኦችን አብረን የምንመለከት ይሆናል። ረመዳን የቁርአን ወር እንደመሆኑ መጠን ቁርአን ላይ ከቲላዋውን በተጨማሪ ተደቡር ማድረግ ትምህርቶቹ ምንድነው የሚሉት፣ ምንድነው የሚያመላክቱት የሚለውን በደንብ ማስተዋል አስፈላጊ ነውና በደንብ እያየን ሱረቱል ቀሰስን አብረን የምንሄድ ይሆናል ማለት ነው። ቁርአን ላይ ተደቡር የማድረግንም ልምድ እንደ ባህል በረመዳናችን ላይ እናሰርጻለን ብለን ተስፋ እናደርጋለን። በዚህ መሰረት ጣሲሚ ብሎ ይጀምራል ሱረቱል ቀሰስ። ይህቺ ገላጭ ከሆነው መጽሐፍ አንቀጾች ናት። ገላጭ ከሆነው መጽሐፍ አንቀጾች ይለናል። ገላጭ ከሆነው መጽሐፍ አንቀጾች ነው ተብለናል እና ይህንን ረመዳን የቁርአን ወር እንደመሆኑ ገላጭ ሲባል ለሰዎች እንዲያስተነትኑ ሊየደበሩ አያቲሂ ተብሎ በሌሎች የቁርአን አዮች ላይም እንደተገለጸው ቁርአን ላይ በደንብ ማስተንተን፣ መልእክቶችን መማር፣ የሚያምኑ ሰዎች ከሆንን ደግሞ በእምነታችን ልክ ከቁርአን ጋር ያለንን ግንኙነት ማሳመር ያስፈልገናል ማለት ነው። ሱረቱል ቀሰስ 28ኛው አንቀጽ ነው ወይም 28ኛው ሱራ ነው። 88 አያዎችን የሚያካትት ሱራ ስትሆን ሱረቱል ቀሰስ በጣም ውብ የሆነች በጣም የሚያማምሩ ትምህርቶችን የምትሰጥ ሱራ ነች። በአብዛኛው የምታጠነጥነው የሙሳ ዓለይሂ ሰላም ታሪክ ላይ ሲሆን መኪ የሆነች ሱራ ነች። እጅግ በጣም የሚያማምሩ የሚያስፈሩም የሚያስደነግጡም ትምህርቶች አሏት። በዛው ልክ ደግሞ ብዙ ተስፋ የሚሰጡ ትምህርቶች፣ ለህይወት ስንቅ የሆኑ ትምህርቶች ያሉባት አያ ነች ማለት ነው። ሱረቱል ቀሰስ ለየት የሚያረጋት የሙሳ ታሪክ ብዙ ቦታ ላይ ቁርአን ላይ ይወሳል። ግን ደግሞ ሱረቱል ቀሰስ ላይ የሙሳ ዓለይሂ ሰላምን ታሪክ ከልጅነታቸው ጀምሮ ነብይ ሆነው ከመላካቸው በፊት ወይም ደግሞ ከተራራው በፊት ጀምሮ ያለውንም ታሪክ በደንብ በጣልቃ በመግባት አላህ ሱብሓነሁ ወተዓላ ለእኛ ይልክልናል ማለት ነው። ይሄ ታሪክ ሲገለጽ የሙሳ ታሪክ ቁርአን ላይ ሲገለጽ እንድንዝናናበት ብቻ ወይም ሰምተን እንድናልፈው ሳይሆን በደንብ አዳምጠን አስተንትነን ወደ ህይወታችን እንድናመጣው ነው። ረመዳን ደግሞ ለዚህ ለየት ያለ እድል ነው ማለት ነው። ለእኛ ታላቅ እድል ነው። ረመዳን ላይ ሻህሩል ቁርአን ነውና ቁርአንን ማንበብ ደጋግሞ ማክተም ቲላዋ በጣም በሀገራችን ላይ ያለ ውብ የሆነ ባህል ነው። በተለይ ረመዳን ላይ ያሉት ቤት ውስጥ አብሮ የማክተም ባህሎች፣ ለማክተም የሚደረጉ ፉክክሮች እጅግ በጣም ውብ ሆነው ተጨማሪ ደግሞ የቁርአንን ትልቁን ዓላማ የሆነውን ማስተንተን፣ ተደቡር ማድረግ፣ የህይወት መመሪያነትን ደግሞ ወደ ህይወታችን ማምጣት፣ ወደ ባህላችንም ደግሞ አካል መጨመር ትልቁ ትምህርት ነው ማለት ነው። ገላጭ ከሆነው መጽሐፍ አንቀጾች ናት ሲባል የሚገለጽልን ነገር አለ ማለት ነው። ስለዚህ የሚገለጹልንን ነገሮች በደንብ okay ብለን ምንድን ነው የሚለን መልእክቱ ለእኔም ነው የሚለውን አስበን ማዳመጥ ማስተንተን ይጠበቅብናል ማለት ነው። ለሚያምኑ ህዝቦች ነው ደግሞ የሚለው። የሚያምኑ ህዝቦች ቁርአንን አነብንበው ብቻ የሚያልፉት ሳይሆኑ በደንብ አዳምጠውት የሚያስተነትኑት ህዝቦች ናቸው ማለት ነው። የሰለፎችንም ባህል ስንመለከት ቁርአንን በ3 ቀን ከማክተም በተደቡር ሌሊቱን መቆም ለእኔ ተመራጭ ነው እያሉ ያስተምሩናል ማለት ነው። ቁርአን ያው ቀሰስ ላይ ስለሆነ የ story አያ ነች ሱረቱል ቀሰስ። እንደ መጀመሪያ episode ቁርአንን ስለ ተደቡር focus አድርጌ ማንሳት የፈለግኩበት ምክንያት ተደቡር ላይ በደንብ ወይም ማስተንተን ላይ በደንብ እንዲነሳ የፈለኩበት ምክንያት ከዚህ በኋላ story ነው እየሰማን የምንሄደው። ሱረቱል ቀሰስ ላይ በብዛት ታሪክ ነው እየተነገረን የሚሄደው። ግን ከዚህ በኋላም በቀጣይ ክፍሎች የምንመለከታቸው ታሪኮች በጣም መጠንቀቅ ያለብን የቁርአን ታሪኮች story telling ወይም እንደ ፊልም ነገር ወይም ደግሞ bedtime story እንደ ማታ ታሪክ ሰምተነው ወይ ቡና ማጣጫ ነገር ሳይሆኑ አይደለም እኛና ረሱል ሰለላሁ ዐለይሂ ወሰለም ራሱ እንዲያስተነትኑ የሚታዘዙት፣ ወደ ህይወታቸው እንዲያመጡት የሚታዘዟቸው አንቀጾች ናቸው። እና እነዚህን አንቀጾች በወረዱበት በተከበረው ወራቸው በሚያምረው ወራቸው አስተንትነን ህይወታችን ላይ እንድናመጣ አደራ እላለሁኝ። ለራሴም ለሁላችንም አላህ ያማረ የቲላዋ፣ የተደቡር፣ የሲያም፣ የቅያም ረመዳን ያድርግልን ለሁላችንም። ዱዓቸው ተቀባይነት ከሚያገኘው የምርም ከረያን በሮች ውስጥ ወደ ጀነት ከሚገቡት ባሮቹ መሀል ያድርገን። በሌላ ክፍል እስክንገናኝ ድረስ የመጀመሪያዎቹ ሁለት አያዎች የሱረቱል ቀሰስ እና አጠቃላይ የሱረቱል ቀሰስ አንድምታ ይህንን ይመስላል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።